ሰላምታችን በያላችሁበት ድረስ የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ዮሐና መኮንን ነኝ። ቀዳሚ ወዳደረግነው ዜና አልፋለሁ። ኢትዮ ቴሌኮም ለኢንተርፕራይዝ ደንበኞቹ ዘመናዊና ፈጣን የሆኑ ሰባት አዳዲስ አገልግሎቶቹን ይፋ አድርጓል። የአገልግሎቶቹን አጠቃቀምና ያላቸውን ጠቀሜታም ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ አብራርተዋል። ራሄል ደምሰው ተጨማሪ አላት።
ኢትዮ ቴሌኮም የተለያዩ አገልግሎቶችን ለደንበኞቹ ኢኮኖሚያዊ ተጠቃሚነት ላይ ትርጉም የሚያመጡና የኢትዮጵያ ዲጂታል ትራንስፎርሜሽን አካታችነትን ለማረጋገጥ የሚያስችሉ መጠነ ሰፊ የዲጂታል አሰራሮችን በማቅረብ ላይ ይገኛል። ተቋሙ አሰራሮችን ለማዘመንና ቢዝነሶቹም ለደንበኞቹ የላቀ አገልግሎት በማቅረብ ቀጣይነት ያለው እድገትን ለማስመዝገብ የሚያስችሉ አዳዲስ አገልግሎቶችን ተግባራዊ ማድረጉን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል።
ዛሬ ኢትዮ ቴሌኮም ይዞላችሁ የመጣው solution cloud based የሆኑ፣ upfront investment የማይጠይቁ የ cloud based የሆኑ solution ኦችን በመጠቀም በቀጥታ ወደ ገበያው መቀላቀል የምትችሉበት መፍትሄ አላችሁ ማለት ነው። በእንስሳቶቻችን ላይ አሁን 71 ሚሊዮን ወይም ከዛ በላይ ይኖሩናል ተብሎ ይገመታል። GPS ተጠቅመን የት ጋ እንዳሉ፣ ጤንነታቸው በምን ደረጃ ላይ እንዳለ መረጃው ምን ማድረግ እንችላለን? Capture አድርገን data ውን ለመውሰድ IoT ን እና እንዳልኳችሁ RFID እንጠቀማለን። ለማስቀመጥ ደግሞ cloud ኡን እንጠቀማለን። ሁለተኛው push to talk ወይም push to video የምንለው ነው። ባለሙያዎቻችን በ push to talk ሲነጋገሩ አደባባይ ላይ ያለው ሰው እየሰማ ነው ጭምር መረጃው የሚለዋወጡት ማለት ነው። ይሄ ግን በ smartphone headset አድርጋችሁ በቀላሉ ማለት ነው device dependency ሳይኖርባችሁ የፈለጋችሁትን device በመጠቀም push to talk ም push to video መሆን ይችላል።
ስራ አስፈጻሚው አክለውም ባንኮችን ከደንበኞቻቸው ጋር የሚያስተሳስርና የትምህርት አመራር ስርዓትንና ቁጥጥርን ዘመናዊ የሚያደርጉ አገልግሎቶች ናቸው ብለዋል።
Core banking ከፍተኛ ኢንቨስትመንት solution ኑ እንደሚፈልግ ነው የምናውቀው። ባንኮችም እንደዛው invest እያደረጉ እንዳለ እናውቃለን። ለማይክሮ ፋይናንሶች ደግሞ እንደምታውቁት serve የሚያደርጉት unbanked የሆነውን society እንደመሆኑ እዚህ ላይ ከፍተኛ ኢንቨስትመንት፣ upfront investment ማውጣት በጣም አስቸጋሪ እንደሆነ ተገንዝበናል። ስለዚህ ችግር ለመፍታት ነው ይሄን ይዘን የመጣነው። ይህን ስናደርግ ግን እናንተም የፋይናንስ አገልግሎትን ተደራሽ እንደምታደርጉ በመተማመን ነው ማለት ነው። ትምህርትም በተመሳሳይ በቴክኖሎጂ በ digital solution መደገፍ መታገዝ አለበት ብለን እናምናለን። በውስጡ የአካዳሚውን፣ የአስተማሪዎችን፣ የተማሪዎችን እንደዚሁም ደግሞ የወላጆችንም ጭምር መረጃም የሚይዝ፣ መረጃ ልውውጥ የሚያደርግ፣ ውስጥ ያላቸውን የቤተ መጻሕፍትንም ጨምሮ አስተዳደር ያካተተ end to end የሆነ የ education management system ነው።
ነጋዴዎች ለደንበኞቻቸው የሚያቀርቡትን ሸቀጣሸቀጦች የሚያሳዩበትና ደንበኝነትን የሚያጠነክሩበት አገልግሎቶች መቅረባቸውንም ስራ አስፈጻሚዋ ጠቅሰዋል።
ኢንተርፕራይዝ ተቋማቶቻችን ለደንበኞቻቸው ተደራሽ እንዲሆኑ፣ engaged እንዲሆኑ ከደንበኞቻቸው ጋር በጣም ጥሩ ብለን የምናስበው የ digital contact center ኣችን የድምፅና የ text ብቻ ሳይሆን social media ላይም ያሉ ደንበኞች ስለ እናንተ የሚሰጡት አስተያየት ጥያቄን ጨምሮ integrate ያደረገ፣ ስለ ደንበኞቻችሁ የምታዳምጡበት ጆሮ የምትመልሱበትም፣ እኛም እንደ ኢትዮ ቴሌኮም ኢንተርፕራይዝ ደንበኞቻችንም ለደንበኞቻቸው relevant ይሆናሉ ብለን የምናስበው as long as problem ኣቸውን እስከ ፈታን ድረስ ነው፣ value add እስካደረግን ድረስ ነው ብዬ አስባለሁ። እኔ ሌላው ኢትዮ ቴሌኮም የራሱን ERP ይጠቀማል። በ ERP internal administration ኦቹን ወይም ስራዎቹን ያቀላጥፋል። ይሄ ERP ኢትዮ ቴሌኮም cloud ላይ የተቀመጠ ነው። ኢትዮ ቴሌኮም በዚህ process design በማድረግ integrate በማድረግ የተካነ ነው። ለብዙዎች ተቋማት ይህንን consultancy ይሰጣል።
ባለፉት 7 ወራት 111 አምራች ኢንዱስትሪዎች ወደ ምርት ማምረት መግባታቸውን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። 243 ቢሊዮን ብር ላስመዘገቡ 1354 አዳዲስ የኢንቨስትመንት ፕሮጀክቶች ፈቃድ መስጠቱንም ቢሮው አስታውቋል። ቢሮው በክልሉ ከሚገኙ የዞኑና የከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያዎች ጋር በደብረ ብርሃን ከተማ ግምገማ አካሂዷል። ደጀኔ በቀለ ዝርዝር አለው።
ኢትዮጵያ በዓለም ገበያ ተፈላጊ የሆኑ በርካታ የተፈጥሮ ሀብቶችን የያዘች ሀገር ብትሆንም ሕዝቦቿ ጥሬ ምርቶችን በርካሽ እየሸጡ የኢንዱስትሪ ምርቶችን በውድ ዋጋ እየሸመቱ ዓመታትን አሳልፈዋል። ከቅርብ ዓመታት ወዲህ ይህንን ነባራዊ ሁኔታ ለመቀየር የተለያዩ ስራዎች እየተከናወኑ ይገኛሉ። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ የ7 ወራት አፈጻጸም ግምገማ ላይ በሰጡት ሀሳብም ስራ የጀመሩ አምራች ኢንዱስትሪዎች የውጭ ምንዛሬን በማስገኘት፣ ተኪ ምርቶችን በማቅረብ፣ በስራ ዕድል ፈጠራና በኢኮኖሚ ማነቃቃት ዘርፎች ከፍተኛ ፋይዳ እንደነበራቸው ገልጸዋል።
39 ኢንዱስትሪዎች እና አራት የአበባ ልማት ፕሮጀክቶች ምርታቸውን ወደ ውጭ በመላክ 67.4 ሚሊዮን ዶላር የውጭ ምንዛሬ ለሀገር ማስገኘት ችለዋል። 430 አምራች ኢንዱስትሪዎች ደግሞ 258,909 ቶን ተኪ ምርትን በማምረት 332.7 ሚሊዮን ዶላር የውጭ ምንዛሬ ማዳን ችለዋል።
አሚኮ ያነጋገራቸው የዞንና የከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ ኃላፊዎችም በባለፉት ጊዜያት የተሻለ ስራ በመስራት አመርቂ ውጤት መገኘቱን ጠቅሰዋል።
በተሻለ ጥራት፣ በፍጥነት እና ምንም አይነት ቢሮክራሲ ሳይበዛ የተሻለ አገልግሎት አሰጣጥ እንዲፈጠር መደረግ መቻሉን እንደ መልካም አጋጣሚ ነው። ይህ ሲባል በእኛ ቢሮ ብቻ ሳይሆን በከተማ አስተዳደሩ ሁሉም ባለድርሻ አካላት እንደ ራሱ ተቋም አድርጎ support ያደርጋል።
ከተማ አስተዳደራችን የተሻለ ውጤት ላይ ነው እንደ ክልል የምንገኘው። ይሄን ያደረግነው ብዙ ባለድርሻ አካላት ጋር በጋራ በመስራታችን፣ ባለሀብቶች ጋር ያለውን ችግር ለመፍታት በጣም የተደራጀ እንቅስቃሴ በመፍጠራችን ነው።
45 ሚሊዮን ብር ተኪ ምርትን ማዳን ችለናል፣ ከውጭ ምንዛሬ ማለት ነው። 21.1 ሚሊዮን ዶላር ኤክስፖርት ማድረግ ችለናል። እንደ ከተማ አስተዳደራችን ከ1500 በላይ የስራ እድል መፍጠር ችለናል።
ይሁን እንጂ የሰላም እጦት የፈጠረው ተግዳሮት፣ የመሬት አቅርቦትና የመሰረተ ልማት ማሟላት ችግሮችም በሂደቱ ያጋጠሙ ፈተናዎች ነበሩ። መሬት ወስዶ ለረጅም ጊዜ አጥሮ የማስቀመጥ ተግዳሮትን ጨምሮ ሌሎች ችግሮችን መፍታት የሚጠበቁ እንደሆነም ጠቅሰዋል።
በፕሮጀክት ደረጃ ያሉ አምራች ኢንዱስትሪዎች ወደ ምርት ያለመግባት ችግሮች ያጋጥመውናል። ይህንን ለመፍታት እንግዲህ በከተማ አስተዳደር ደረጃ የሚቀሙ፣ ለሌላ አገልግሎት የዋሉ በደረጃ ለይተን ከከተማ አስተዳደሩ ጋር በመነጋገር ውሳኔ ለማሳለፍ በሂደት ላይ ነው ያለነው።
ሰው ለረጅም ዓመት ኢንዱስትሪ አጥሮ መቀመጥ በጣም ነውር ነው። ወደ ስራ መግባት ለዜጎች የስራ እድል መፍጠር በጣም አስፈላጊ ስለሆነ ይህን ማድረግ አለባቸው ነው።
Digitalize በሆነ መንገድ መሰራት መቻል አለባቸው። አገልግሎት አሰጣጣችን በጣም ወደ ላቀ ደረጃ መሄድ መቻል አለበት ስንል አሰራራችን ሁሉ digitalize በማድረግ አገልግሎቱ ማንኛውም ባለሀብት ባለበት አካባቢ እንዲገለገል፣ አስፈላጊውን service እንዲያገኝ የምናደርግበት ነው ብዬ አስባለሁ።
አቶ እንድሪስ አብዱ በመድረኩ በሰጡት የስራ መመሪያም የአገልግሎት አሰጣጥን በማሻሻልና በዘርፉ የሚስተዋሉ ስብራቶችን በመጠገን የክልሉን ኢኮኖሚ ለማሳደግ ርብርብ ማድረግ ይጠበቃል ብለዋል።
የአገልግሎት አሰጣጣችንም ቢሆን በሚፈለገው ደረጃ ላይ አልደረሰም። የግል ዘርፉ የሚያነሳቸው የገበያ ችግሮች እንዲሁም የመሰረተ ልማትና የፋይናንስ አቅርቦት ችግሮች ዘርፉን እየፈተኑ ያሉ ተግዳሮቶች መሆናቸውን ታውቀን በሚቀጥሉት ወራት እነዚህን ክፍተቶች በማረም የበጀት ዓመቱን እቅድ ለማሳካት ርብርብ ማድረግ ይኖርብናል።
በመድረኩ የክልል የስራ ኃላፊዎች፣ የምክር ቤት ተወካዮች፣ የዞንና የከተማ አስተዳደር የመምሪያ ኃላፊዎችና ባለሙያዎች የተሳተፉ ሲሆን በቀሪ ጊዜያት ሊከናወኑ በሚገባቸው ጉዳዮች ላይም ሰፊ ውይይት ተደርጓል።
የአልጣሽ ብሔራዊ ፓርክ ከስነ ምህዳራዊ ፋይዳው ባሻገር ኢኮኖሚያዊ ጠቀሜታ እንደሚኖረው በአግባቡ መጠበቅ እንደሚገባ በጎንደር ዩኒቨርሲቲ የግብርናና ተፈጥሮ ሳይንስ መምህርና ተመራማሪ ዶክተር ገናናው አግለው ተናገሩ። ሀገሪቱ ከቱሪዝም ሀብቱ ተጠቃሚ እንድትሆን በመንግስት በኩል መሰረተ ልማቶች ሊሟሉ እንደሚገባም ተመራማሪው ገልጸዋል። ቴዎድሮስ ደሴ ተጨማሪ አለው።
የአፍሪካ ታላቁ የአረንጓዴ መቀነት በመባል የሚታወቀው የአልጣሽ ብሔራዊ ፓርክ በአማራ ብሔራዊ ክልላዊ መንግስት በምዕራብ ጎንደር ዞን ቋራ ወረዳ ይገኛል። ፓርኩ 266,570 ሄክታር መሬት የቆዳ ስፋት ሲኖረው በውስጡ ሊጎበኙ የሚችሉ በርካታ የተፈጥሮ መስህቦች እንዳሉት ይነገራል። ፓርኩ በሰሜን ምዕራብ አካባቢ የሚገኘውን የአገሪቱ ቆላማ ክፍል ከበረሃማነት ለመጠበቅ ታስቦ የተከለለ ነው። ዶክተር ገናናው አግተው በጎንደር ዩኒቨርሲቲ ግብርናና ተፈጥሮ ሳይንስ ኮሌጅ መምህርና ተመራማሪ ናቸው። የአልጣሽ ብሔራዊ ፓርክ የተፈጥሮ ሀብትና የማህበረሰብ አኗኗር ዘዴ ላይ ትኩረት አድርገው ጥናትና ምርምር ከሚያደርጉ ተመራማሪዎችም አንዱ ናቸው። በምስራቅ አፍሪካ ሰፊ ከሚባለው የሱዳኑ የዲንደር ፓርክ ጋር በድንበር የሚዋሰነው የአልጣሽ ብሔራዊ ፓርክ ከሰሃራ በረሃ የሚነሳውን አቧራማ በካይ ጋዝ ወደ ኢትዮጵያ እንዳይገባ ደጀን በመሆን ሀገራዊ ሚናው የላቀ ስለመሆኑም ዶክተር ገናናው ይናገራሉ። እንደ ተመራማሪው ገለጻ አልጣሽ ብሔራዊ ፓርክ ሕይወትም ሀብትም ውበትም ነው።
ሕይወት ነው ስንል እንግዲህ በብዝሃ ሕይወቱ በጣም ከፍተኛ የሆነ ስብጥር ያለበት፣ የተለያዩ ዛፎች፣ ሳር ዝርያዎች፣ የተለያዩ እንስሳቶች ያሉበት ፓርክ ስለሆነ ባጭሩ ሕይወት የሚዘራ ድንቅ የሆነ የተፈጥሮ ሀብት ነው ማለት ነው። አልጣሽ ብሔራዊ ፓርክ እጅግ ድንቅ የሆነ ተፈጥሮ ነው። በየወሩ በየ2 ወሩ የተለያየ ገጽታ ያለው ነው። ስለዚህ ውበቱን እንደፈለገ የሚቀያየር፣ ለቱሪስት መስህብነት ምቹ የሆነ፣ የተለየ ማራኪ ገጽታ ያለው ስለሆነ ውበት ነው ልንለው እንችላለን።
የታላቁ የአፍሪካ አረንጓዴ ግድግዳ ወይም Great Green Wall of Africa አንድ አካል የሆነው ይህ ፓርክ ከስነ ምህዳራዊ ጠቀሜታው ባሻገር በቱሪዝም ዘርፉም ኢኮኖሚያዊ ፋይዳው የጎላ መሆኑን ይናገራሉ።
ከአካባቢ ከምናገኘው ጥቅም ይልቅ ኢኮኖሚያዊ ተጠቃሚነታችንም እናረጋግጣለን ማለት ነው። ለዚህ ደግሞ በጣም ምቹ ነው። ፓርኩ ጋር ወደ 11 ተራሮች አሉ። እኒህ ተራሮች ሜዳ ላይ የተሰሩ ጎጆ ቤቶች ነው የሚመስሉትና እነዛን ለልማት ማዋል፣ ለእንደዚህ አይነት ለቱሪስት መስህብ መጠቀም እጅግ ማራኪና ምናልባትም በምስራቅ አፍሪካ ተፈላጊ ቦታ ያደርገዋል የሚል እምነት አለኝ።
የዓለም ሕዝብ ሕልውናው የሚረጋገጠው መሬት ላይ ባሉ የተፈጥሮ ሀብቶች ላይ መሆኑን ብንረዳም የተሰጠንን እምቅ የተፈጥሮ ሀብት በአግባቡ ባለመያዝና ባለመጠቀም ግን በሚፈለገው መጠን የኢኮኖሚ ተጠቃሚ መሆን አልተቻለም። ለዚህ ደግሞ የአልጣሽ ብሔራዊ ፓርክ አንዱ ማሳያ ነው ይላሉ ተመራማሪው። በመሆኑም እንደ ሀገር ከፓርኩ ተጠቃሚ ለመሆን መንግስትና ሕዝብ በኔ ባይነት ስሜት በቅንጅትና በትብብር ሊሰሩ ይገባል ይላሉ።
አልጣሽን በተመለከተ ማለት የምንችለው አጠነው ከምንፈልገው እያለ ብንጠብቀውና ብንጠቀምበት የተሻለ ነው። ማህበረሰቡ፣ ህብረተሰቡ የኛ ነው ማለት እንትን እንዲል ስራ መሰራት አለ። ይህን ለማድረግ ደግሞ የግንዛቤ ስራዎች በስፋት መሰራት አለባቸው። አልጣሽ ምንድን ነው የሚለውን በተለያዩ ሚዲያዎች መሰራጨትም አለበት። በዛ ልክ ደግሞ ማህበረሰቡ ተጠቃሚ እንዲሆን የተለያዩ ፕሮጀክቶችን ቀርጾ ስራ እንዲሰሩ ማድረግ ይቻላል። ለምሳሌ ከፍተኛ የሆነ ማር ይመረትበታል፣ እጣን ይመረትበታል። እነዚህ ሁሉ አልጣሽ ሲኖሩ ነው የሚኖሩትና በዚህ ልክ አስቦ መስራት ይፈልጋል።
በፓርኩ ውስጥ ባለ ጥቁር ጋማ ዝርያ ያለው አንበሳን ጨምሮ ከ32 በላይ አጥቢ የዱር እንስሳት ዝርያዎች፣ ከ130 በላይ የእጽዋት ዝርያዎች፣ ከ284 በላይ የወፍ ዝርያዎች እንዳሉ በጥናት መረጋገጡን ከፓርክ ጽሕፈት ቤቱ የተገኘው መረጃ ያመላክታል።
ዜናዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል ተመልካቾች። አሁን ደግሞ በዝርዝር ወደምንመለከተው ዜና እናልፋለን። በሰሜን ሸዋ ዞን ከ2740 በላይ የኢንቨስትመንት ፕሮጀክቶች የኢንቨስትመንት ፈቃድ አውጥተው በተለያየ ደረጃ ላይ ይገኛሉ። ይህንን ሀብት በአግባቡ ለመጠቀም የሚያስችል ድረገጽ ማበልጸጉን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ገልጿል። የስራ ባህልን በማጠናከር ምርታማነትን ማሳደግ ይገባልም ተብሏል። ለዓለም ላይኩን ዝርዝር አለው።
የአማራ ክልል ሰሜን ሸዋ ዞን ለማዕከላዊ ገበያ እንዲሁም ለወደብ ያለው ቅርበትና የማህበረሰቡ የልማት ፍላጎት የኢንቨስትመንት እንቅስቃሴ እያደገ እንዲመጣ ምክንያት ሆኗል ተብሏል። የዞኑ የኢንዱስትሪና ኢንቨስትመንት መምሪያ ኃላፊው አቶ ደምሰው መንበሩ እስካሁን ከ2740 በላይ የኢንቨስትመንት ፕሮጀክቶች ወደ ዞኑ ስለመምጣታቸውና ፍቃድ እንዳገኙ ገልጸዋል።
አሁን በዞናችን ወደ 2743 የሚሆኑ ፕሮጀክቶች የኢንቨስትመንት ፍቃድ አውጥተው ወደ ስራ ገብተዋል። እነኚህ ደግሞ ወደ 448 ቢሊየን ካፒታል ያስመዘገቡበት ሁኔታ ነው ያለው። አሁን እነኚህ እጃችን ላይ ያሉ ናቸው። ከዚህ በተጨማሪ ደግሞ ጅሩ በስፋት የስንዴ አምራች አካባቢ ነው። እዛ አካባቢ ላይ ያው ልንጋብዘው የምንችለው ኢንዱስትሪ በተለይ ከግብርና አኳያ የዱቄት ፋብሪካዎች ነው። እነኚህ ደግሞ ቦታው ላይ ጥያቄ ቀርቦባቸው አሁን ወደ ስራ ወደ እንቅስቃሴ እየተገባ ያለበት ሁኔታ ነው ያለው። ከዛ ውጪ እዚህ ዞንም ላይ ጭምር በአንጎለላ አካባቢ፣ ቡልጋ አካባቢ ላይ በስፋት ይሄ ጥያቄ እየመጣና ባለሀብቶች ወደዛ እየገቡ ነው ያሉት።
በዞኑ ያለው የኢንቨስትመንት እንቅስቃሴ አበረታች ቢሆንም ካለው የግብርና ምርትና የማዕድን አቅም አንጻር ብዙ መስራት የሚያስችል ስለመሆኑ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድ በአረርቲ ከተማ ተገኝተው የኢንዱስትሪ ፓርኩን በጎበኙበት ወቅት ተናግረዋል።
አምራች አካባቢ ከሆነ ይሄን ምርቱን የት ነው የሚወስደው? ምርቱ ኢንዱስትሪ ይፈልጋል። ምርቱን ኢንዱስትሪ ይመገበዋል። ምርቱን የሰው ልጆች ይመገቡታል። So ኢንዱስትሪ እንዲመገበው ደግሞ ለኢንዱስትሪ የሚሆን መሰረተ ልማት እዚህ መገንባት ያስፈልጋል ማለት ነው። ስለዚህ አንዱ በፌዴራል በኩል እየተሰራ ያለው የኢንዱስትሪ ፓርክ ነው።
የኢንቨስትመንት እንቅስቃሴውን በቴክኖሎጂ በማገዝ ለማሳደግ መምሪያው አዲስ ድረገጽ አበልጽጎ እንደጨረሰም አቶ ደምሰው መንበሩ ተናግረዋል። አሁንም ወደ አካባቢው የሚገቡ የኢንቨስትመንት ፕሮጀክቶች የአካባቢውን ምርት በግብዓትነት የሚጠቀሙና በተለያዩ አቅጣጫዎች ጥቅም የሚሰጡ እየሆኑ ነው ብለዋል።
አሁን ያበለጸግነውን website ተጠቅመን የተለዩት የኢንቨስትመንት ጸጋዎች ጭምር በሚገባ በጥናት የተረጋገጡበት ሁኔታ ስላለ እነኚህን address እያደረግን ባለሀብቱ እነኚህን መነሻ አድርጎ ወደዚህ የሚመጣበትን እድል ስለሚያሰፋ እንግዲህ በ2024 ይህንን እቅዳችንን ተግባራዊ እናደርጋለን ብለን አስበን ነው እየተንቀሳቀስንና እየሰራን ያለ ነው ማለት ነው። የጅሩን ምርት ብቻ አይደለም ሊጠቀሙ የሚችሉት፣ ምክንያቱም ፋብሪካው በቀን ብዙ እህሎችን ይፈልጋል፣ ብዙ ጥሬ እቃዎችን ስለሚፈልግ ግን አማካኝ አድርጎ ያን የሚጠቀምበት ሁኔታ ይኖራል ማለት ነው።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በዞኑ ያለው የኢንቨስትመንት ፕሮጀክት ተመጋጋቢ መሆኑ የኢትዮጵያ ታምርት ንቅናቄን ዓላማ ያከናወኑ ናቸው ብለዋል።
እየተጠቀመ ያሉት አርሶ አደሩ የሚያመርተውን የእርሻ ግብዓት አኩሪ አተርን፣ በቆሎንና ሌሎች የግብርና ምርቶችን በመሆኑ እዚያው ሳለ ግብርናው ምርትና ምርታማነቱ እንዲያድግ ብቻ ሳይሆን የአርሶ አደሮች የማምረት አቅም ወይም ታታሪነት እና ተስፋ እየጨመረ እንዲሄድ የሚያደርግ እንዲሁም በማሸግ ስራ ላይ የሚሳተፉ ኢንዱስትሪዎች እንዲስፋፉ ያደረገ ኢንዱስትሪ በመሆኑ ባየነው ነገር ኩራት ተሰምቶናል።
ከዚህ በፊት የኢንቨስትመንት ስራው ውስብስብ ችግሮች ነበሩበት፣ በመሆኑም ጉዞ አዝጋሚ ነበር ብለዋል የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊው አቶ እንድሪስ አብዶ። ነገር ግን ይህንን ችግር በኢትዮጵያ ታምርት ንቅናቄ እየተፈታ እንደሆነ ተናግረዋል። ክልላዊ መረጃዎችን በማንሳት
ንቅናቄውን ከጀመርን ጊዜ ጀምሮ 502 አምራች ኢንዱስትሪዎች መካከለኛ፣ አነስተኛ፣ መካከለኛና ከፍተኛ አምራች ኢንዱስትሪዎችን ወደ ስራ አስገብተናል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2010 ዓ.ም በዞኑ የነበረውን መረጃ አስታውሰው ይህ ለውጥ እንዲመጣ በዞኑ ያለው ቀልጣፋ አገልግሎትና ሌሎችም ምክንያቶች እንዳሉ ገልጸዋል።
2010ን መረጃ ብናየው ወደ ማምረት የገቡ ማኑፋክቸሪንግ ኢንዱስትሪዎች ቁጥር 18 ነው የነበረው። አማራ ክልል ሰሜን ሸዋ ዞን እና ደብረ ብርሃን ከሚታወቅባቸው ጉዳዮች መካከል አንዱ ፈጣን እና ንጹህ አገልግሎት የመስጠት ነው። ከዚህ አኳያ አገልግሎታችን የማዘመን፣ ቀልጣፋ አገልግሎት የመስጠት ስራ አጠናክረን መቀጠል መቻል አለብን። ይህንን የምናደርግ ከሆነ ተጨማሪ ኢንቨስትመንት ይመጣል። ያሉትም የበለጠ እየሰፉ እየጠነከሩ ምርትና ምርታማነታቸው እያደገ እንዲሄድ ማድረግ ያስችላል።
ሚኒስትሩ የስራ ባህልን በማሳደግ የበለጠ ምርት እንዲጨምር ሰላምን ማረጋገጥ አስፈላጊ ስለመሆኑም ጠቁመዋል።
ፋብሪካ 8 ሰዓት ሰርቶ የሚቆም መሆን የለበትም። 24 ሰዓት ያለ እረፍት የሚሰራ፣ ኃይል የሚቆጥብ፣ የምርት ብክነትን የሚቆጥብ፣ ምርትና ምርታማነትን የሚያሳድግ፣ በገበያ ተወዳዳሪ መሆን መቻል አለበት። ይህንን ለማድረግ የአካባቢውን ሰላም ከዚህ በላይ ማጽናት ማሻሻል እጅግ በጣም አስፈላጊ ነውና ይሄ በማህበረሰቡ በኩል የሚጠበቁ ስራዎች ናቸው። የአመራርም ስራ ተደርጎ የሚወሰድ ነው።
2024 የዞኑን ኢኮኖሚ ወደ ኢንዱስትሪ መር ለማሸጋገር እቅድ ተይዞ እየተሰራ ስለመሆኑም ተገልጿል።
አሁን ደግሞ አጫጭር ዜናዎችን ወደ እናንተ እናደርሳለን። ፍሬህይወት መንግስቴ ታቀርባቸዋለች። ተከታትለን እንመለስ።
የፌዴሬሽን ምክር ቤት ከባህልና ስፖርት ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ጋር በኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ፕሮፋይል ጥናት ፕሮጀክት ላይ በአጋርነት ለመስራት የመግባቢያ ስምምነት ሰነድ ተፈራርመዋል። በመርሃ ግብሩ ላይ ተገኝተው ስምምነቱን ያፈራረሙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ማንነቶች ተጠንተው ተግባራዊ መደረጋቸው የኢትዮጵያን ህብረ ብሔራዊ አንድነት፣ ወንድማማችነትና እኩልነት ለማጽናት ወሳኝ ሚና እንዳላቸው ጠቅሰዋል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ለብዙ ዘመናት በአንድነት ተሳስረው የኖሩ ሕዝቦች እንደሆኑ ያመላከቱት የተከበሩ አፈ ጉባኤ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እነማን ናቸው? በየት አካባቢ ይኖራሉ? ብዛታቸው፣ ቋንቋቸው፣ ባህላቸው፣ ታሪካቸው፣ ማህበራዊ መስተጋብራቸው ምን ይመስላል? የሚሉትን ጥያቄዎች በጥናት መመለስና ለትውልድ ማስተላለፍ ህዝቦች አሁን ያሉበትን ሁኔታ በትክክል በማወቅ የሚገባቸውን ጥበቃና ድጋፍ ለማድረግ ማንነታቸው መገለጫ የሆኑትን ነባር ቋንቋዎች፣ ባህሎች፣ ታሪኮችና እምነቶች እንዲጠኑና ተግባራዊ እንዲሆኑ ለማስቻል አበርክቶው ከፍተኛ ነው ብለዋል። ዘገባው የፌዴሬሽን ምክር ቤት ነው። ኢትዮጵያና ጅቡቲ በኢንቨስትመንት ትስስር ዙሪያ ምክክር አደረጉ።
በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ከጅቡቲ የኢንቨስትመንትና የግል ዘርፍ ልማት ሚኒስቴር ሶፊያ መሐመድ አሊ ጋር ተወያይተዋል። አምባሳደር ብርሃኑ ውይይቱ በሁለቱ ሀገራት መካከል ያለውን የኢንቨስትመንት ፍሰት ማሳደግ በሚቻልበት ሁኔታ ላይ ያተኮረ መሆኑን በድረገጻቸው ባሰፈሩት መልእክት ገልጸዋል። የሀገሪቱን የኢንቨስትመንት ትስስር ማጠናከርና እንደ አውሮፓውያን አቆጣጠር በ2025 በሚካሄደው የኢትዮጵያ ኢንቨስትመንት ፎረም የጅቡቲ ባለሀብቶች በሚኖራቸው ተሳትፎ ላይ ሀሳብ መለዋወጣቸውን አመልክተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ አቶ በርኦ ሀሰን ከአዲስ አበባ ከተማ መውጫና መግቢያ መካከል የሆነው የሱሉልታ ከተማ በተለያዩ ባለድርሻ አካላት እየተደረገ ያለውን የክትትልና ድጋፍ ስራዎች ተመልክተዋል። አንዳንድ ተሽከርካሪዎች አስፈላጊውን የአሽከርካሪና ተሽከርካሪ የብቃት መስፈርት ሳያሟሉ በመንገድ ላይ እየተንቀሳቀሱ ስለመሆናቸው በመስክ ምልከታቸው ታዝበናል ብለዋል። ሚኒስቴር ዴኤታው ከአዲስ አበባ በሁሉም መውጫና መግቢያ መንገዶችን እየተደረገ ያለውን ክትትልና ድጋፍ ተጠናክሮ እንዲቀጥል የስራ አቅጣጫ ሰጥተዋል። ዘገባው የትራንስፖርት ሚኒስቴር ነው።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን ከልብ ነው። በያላችሁበት ጤና ይስጥልን።